የደስታ ዘይት።
ዝም ብዬ አይደለም በጠዋት ማታ ኢየሱስ የምለው፣ ፍቅር ታሪኬን ሕይወት ዘመኔን መልካም አድርጎት ነው። እወዳለው፣ እወዳለው፣ እንዳንተ የሚመቸኝ ማነው? እወዳለው፣ እወዳለው፣ ኢየሱስ ታሪኬን ቀየርከው። እወዳለው፣ እወዳለው፣ ዘላለሜ ያማረው ባንተ ነው። እወዳለው።
ሰላም ለእናንተ ይሁን። እንዴት ከረማችሁ? ደህና ናችሁ ወይ? እኔ ደህና ነኝ። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ጸጋና ሰላም በያላችሁበት ይድረሳችሁ፣ ከእናንተ ጋር ይሁን። እግዚአብሔር መልካም ነው። እግዚአብሔር በጎ ነው። እግዚአብሔር በጣም ይወዳችኋል። መጽሐፍ ቅዱስ ሲናገር ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ስለዚህ እግዚአብሔር ይወዳችኋል፣ አንድያ ልጁን እስኪሰጥ ድረስ ማለት ነው። ኢየሱስ የመጣው እግዚአብሔር አንድ ልጁን የሰጠው በእርሱ አምናችሁ በእርሱ አምነን የዘላለም ሕይወት እንዲኖረን እንጂ እንዳንጠፋ ወደ ጥፋት እንዳንሄድ እግዚአብሔር አስቦ እንደሆነ እንመለከታለን። በእርሱ የሚያምን ሁሉ፣ በእርሱ የሚያምን፣ በክርስቶስ የሚያምን ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ የእግዚአብሔር ቃል እንደሚያወራው ማለት ነው። በእርሱ የሚያምን ሁሉ፣ በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ፣ ወደ ሲኦል እንዳይሄድ፣ ወደ እሳት ባህር እንዳይሄድ፣ ወደ ጥፋት እንዳይሄድ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ዓለምን እንዲሁ ወዷልና። ኦ ሃሌሉያ! በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው። እዚህ ቦታ ላይ እግዚአብሔር ቃል ዮሐንስ ወንጌል 3:16 ላይ ነው የሚያወራው፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በእርሱ የሚያምን፣ በክርስቶስ የሚያምን ሁሉ የዘላለም ሕይወት አለው። የዘላለም ሕይወት ብዙዎች እንደሚያስቡት ለዘላለም ከእግዚአብሔር ጋር መኖር አይደለም በዋናነት ማለት ነው። የዘላለም ሕይወት የግሪኩ ቃል ዞዌ ይላል። ዞዌ ማለት የእግዚአብሔር ሕይወት ማለት ነው። የእግዚአብሔር አይነት ሕይወት፣ የእግዚአብሔር አይነት ማንነት ማለት ነው። ስለዚህ ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ትልቁ ዓላማ በኢየሱስ ክርስቶስ የሚያምኑት፣ ክርስቶስን የሚቀበሉት የዘላለም ሕይወት እንዲኖራቸው፣ ሕይወት እንዲኖራቸው፣ ወደ ጥፋት እንዳይሄዱ፣ ለዘላለም የእግዚአብሔርን አይነት ሕይወት ይዘው ከእግዚአብሔር ጋር በእግዚአብሔር መንግስት ውስጥ እንዲኖሩ ስለፈለገ ነው እግዚአብሔር አንድያ ልጁን የሰጠው ማለት ነው። ኢየሱስ ሕይወቱን ስለኛ የሰጠበት ትልቁ ዓላማ ከእርሱ ጋር የእርሱን አይነት ማንነት ይዘን ከእርሱ ጋር የእርሱ አይነት ሕይወት ኖሮን ለዘላለም ከእርሱ ጋር እንድንኖር ስለፈለገ ነው። ስለዚህ ይህ መልእክት የምትሰሙ ሁሉ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንዲኖራችሁ ሊኖራችሁ እንደሚችል ልነግራችሁ እወዳለሁ። የምስራች ነው። ወደ ጥፋት እንዳትሄዱ፣ ወደ ሲኦል እንዳትሄዱ፣ ከሚጠፋው ለጥፋት ከተፈጠረው ፍጥረት ጋር እንዳትጠፉ፣ ነገር ግን ከጥፋት እንድትድኑ እንድታመልጡ እግዚአብሔር አንድያ ልጁን ሰጥቷችኋል። ስለዚህ በጌታችን በኢየሱስ ክርስቶስ በማመን ክርስቶስን በመቀበል የዘላለም ሕይወት እንዲኖራችሁ እግዚአብሔር ይፈልጋል ማለት ነው። መጽሐፍ ቅዱስ ሲናገር አንደኛ ዮሐንስ መልእክት 5 ላይ እግዚአብሔር ቃል ምን ይላል? ከ10 ጀምሮ ያለውን በተለይ ስናነብ እግዚአብሔርም የዘላለምን ሕይወት እንደሰጠን እናውቃለን ይላል። እግዚአብሔርም የዘላለምን ሕይወት እንደሰጠን እናውቃለን፣ ይህም ሕይወት በልጁ አለ ይላል። ሃሌሉያ! ልጁ ማን ነው? ኢየሱስ ክርስቶስ ነው። ይህ ሕይወት በልጁ አለ። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ጥፋት ውስጥ ነው። የእግዚአብሔር ቁጣ ነው በእርሱ ላይ ያለው ብሎ የእግዚአብሔር ቃል ይናገራል። ልጁ ያለው፣ ክርስቶስ ያለው፣ ክርስቶስን የተቀበለ በስሙ የሚያምን ሁሉ ሕይወት አለው። ምን አይነት ሕይወት? ቅድም ያልኳችሁ አይነት ሕይወት፣ የእግዚአብሔር ሕይወት ማለት ይህን የእግዚአብሔርን ሕይወት የምንቀበለው በጌታችን በኢየሱስ ክርስቶስ በማመን ከእግዚአብሔር ስንወለድ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ኃይልን ሰጣቸው ይላል። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ስለዚህ በክርስቶስ ስናምን፣ ክርስቶስን ስንቀበል ይህን ሕይወት እንቀበላለን ከእግዚአብሔር በመወለድ ማለት ነው። ስለዚህ ዛሬ ይህን መልእክት የምትሰሙ ሁሉ ጌታችንን ኢየሱስ ክርስቶስን በመቀበል፣ በስሙ በማመን ይህን ሕይወት መቀበል እንደምትችሉ ልነግራችሁ ወዳለው። ስለሰማችሁ አመሰግናለሁ። የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ሻሎም።